السلام عليكم ورحمة الله وبركاته። ሰዒዳ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም። ተጠፋፋን አይደለ? ዛሬ ደግሞ ብቅ ብያለሁ። ሀዲስ ስለ ጭንቀት የሚያስተምር ሀዲስ እየላችሁ መጥቻለሁ። ካሊድ አቡበከርን አዳምጡ እስከ መጨረሻው ድረስ እንደምትወዱት እርግጠኛ ነኝ። ተከታተሉት።
እኛን የሚያስተምረን ነገር ምንድን ነው ከተባለ ማንኛውም ችግር ከችግሩ በኋላ ምቾት ይመጣል። ሱብሓነላህ። ዱንያ ወንድሞችና እህቶች ልብ እንድትሉ የምፈልገው ነገር ዱንያ ያለ ፈተና የሚሆን ምንም አይነት ነገር የለም። በተለይ ሙስሊም ሆነን እምነታችንን ሙስሊም ነው ካልን፣ በአላህ ካመንን፣ በቁርአን ካመንን፣ የነቢ ስ ሰለምን መንገድ እንከተላለን ካልን ይኸው እየተነገረ ነው። فإن مع العسر يسرا إن مع العسر يسرا። ገና ከወዲሁ ready ሁን እየተባለ ነው። ሁሉ ነገሮች አልጋ በአልጋ አይደሉም። ሁሉ ነገሮች የተመቻቹ አይደሉም። ህይወት ብዙ challenge ኦች አሏት። ብዙ። يقول الله ربنا جل وعلا في سورة العنكبوت ألف لام ميم أحسب الناس أن يتركوا آمنا أن يقولوا آمنا وهم لا يفتنون። ألف لام ميم أحسب الناس ሰዎች አሰቡ ገመቱን ይላል አላህ። ጠረጠሩን? أن يتركوا እንዲሁ ዝም ብሎ የሚተው ይመስላችኋል? أن يقولوا آمنا በአንደበታቸው አምነናል ብቻ ስላሉ የሚተው ይመስላችኋል? وهم لا يفتنون ፈተና የሚባል ነገር አይመጣባቸውምን? وهم لا يفتنون ስርወ ቃሉ ፈተነ ነው። ፈተነ باللغة العربية እሳት ምንድነው? ወርቅ በእሳት ውስጥ ገብቶ ከሚፈተነው የበለጠ የእናንተን እምነት ይፈተናል ማለት ነው። ከዛ በበለጠ ይፈተናል። ከወርቅ ወርቅ ወርቅነቱ በእሳት ተፈትኖ እንደሚረጋገጠው ሁሉ የእናንተን በእውነት በተውሂድ ማመናችሁ ከዛ በበለጠ ይፈተናል። ፈተና ግድ ነው። ولقد فتنا الذين من قبلكم وليعلمن الله አላህ ያውቅ ዘንዳ ይለይ ዘንዳ አማኞችንና ካዶችን ለመነጠል በእርግጥም አላህ ከእናንተ በፊት የነበሩ ህዝቦችንም ፈትኗል። ምናልባት ተምሳሌት ከፈለጋችሁ ወደኋላ ታሪክን ተመልሳችሁ ተመልከቱ። ስለዚህ ولقد فتنا الذين من قبلكم ከእናንተ በስተፊት የነበሩ ህዝቦችን እንዲሁ ፈትነናል ይላል። ፈተና የማይቀር መታመም ሊመጣ ይችላል። ድህነት ሊመጣ ይችላል። ልጅ ማጣት ሊመጣ ይችላል። ብዙ በህይወታችን ውስጥ ችግሮች ሊመጡ ይችላሉ። ዱንያ እራሷ ይዛው የምትመጣው ፈተና አለ። ነገር ግን ሁለት ነገሮችን በልቦናችን ውስጥ ማኖር አለብን። አንደኛ فإن مع العسر يسرا፣ ሁል ጊዜ ከችግር በኋላ ምቾት እንዳለ ማረጋገጥ መቻል አለብን። ሁሌ ታሞ አይቀርም። አንድ ቀን ቆሞ ሊሄድ ይችላል። ሁሌ ማጣት አይኖርም። አንድ ቀን ማግኘት ይኖራል። ሁሌ ሀዘን ውስጥ መሆን አይደለም። አንድ ቀን ደስታ ሊመጣ ይችላል። ልጅ አጥተው ባለትዳሮች አላህን ይለምኑ ይሆናል። ነገር ግን ከአላህ ተስፋ መቁረጥ የለባቸውም። አንድ ቀን አላህ ልጅ ሊሰጣቸው ይችላል። ትዳርን የሚፈልጉ ብዙ ወንድሞችና እህቶች ይኖራሉ። ተወከል አላህ፣ በአላህ ላይ ተመኩ። በአላህ ላይ የተመካ፣ አላህን የእውነት ያናገረ፣ ለእኔ የሰጠኝ ነገር አላህ መልካም ነው፣ አሁን ያለሁበት ነገር መልካም ነው፣ ለእኔ መልካም ነገር አዘጋጅቶልኛል፣ ለእኔ እንደ አንድ ፈተና ነው ይሄን የሰጠኝ። ትዳርን እፈልገዋለሁ፣ ግን እስከዛሬ አልተሳካልኝም። فإن مع العسر يسرا، إن مع العسر يسرا። ከችግር በኋላ ነው ምቾት ያለው። እንደውም አንድ ነገር ፈልገኸው ሳታገኘው ቀርቶ ስታገኘው የእውነት ትርጉም ትሰጠዋል፣ ዋጋ ይኖረዋል። በህይወት ውስጥ የእውነት ዋጋ ይኖረዋል። ስለዚህ ህይወት ብዙ ነገሮች አሏት። ቁርአን በሚደንቀኝ ሁኔታ ሱረቱ ተጋቡን ምዕራፍ 64 ቁጥር 11 ላይ ما أصابكم من مصيبة إلا بإذن الله፣ ማንኛውም ሙሲባ እናንተን እኮ አልገጠማችሁም ከአላህ ዘንድ አስቀድሞ calculate የተደረገላችሁ ቢሆን እንጂ። ومن يؤمن بالله በአላህ ግን የእውነት የሚያምን ይላል፣ ያመጣው ሙሲባ ከአላህ ዘንድ ነው የመጣው። አላህ በዚህ ሙሲባ ውስጥ ለእኔ ጥበብ አለ። በዚህ ሙሲባ ውስጥ እኔ የማይታየኝ እኔ የማላውቀው ግን አላህ የሚያውቀው والله يعلم وأنتم لا تعلمون፣ አላህ ነው የሚያውቀው እናንተ አታውቁም ብሏልና የሆነ ጥበብ አለው ብሎ የእውነት ከልቡ የተቀበለ ومن يؤمن بالله ለዚህ ሰው ምን ይሰጠዋል ነው ያለው አላህ። ገንዘብ ይሰጠዋል አላለም። ስልጣን ይሰጠዋል አላለም። የሚደንቅ ነገር ነው የነገረን። يهد قلبه ይላል። يهد قلبه ልቡን ይመራለታል። ሱብሓነላህ መመራት ከስጦታዎች ሁሉ ድንቅ ስጦታ መመራት።
ልክ ዛሬ ደግሞ ብቅ ብያለሁ። እንደተለመደው ልጅ ያዥ ሲሆን በቃ መዞር ነው ስራ ሆነ ሻይ እያልን ነው። አያችሁት? ላስጎብኛችሁ ፈታ በሉ።
ስለዚህ يهد قلبه ልቡን ይመራለታል። አንዳንድ ጊዜ ሰዎች ሱብሓነላህ ከባድ ችግር ውስጥ ሆነው ወንድሞች ጠጋ ብለህ ስታናግራቸው ምንም ችግር ያለባቸው ሲያወሩ በአላህ ላይ ያላቸው ሲያወሩ በአላህ ላይ ያላቸው ሲያናግሩ ስለ አላህ የሚነግሩ በዛ ችግር ውስጥ ሆኖ ስለ አላህ ማንነት فإن مع العسر يسرا ይነግረዋል።
እንዳይሆን ልጆችም ተንቦራጨቁ አሁን ወጥተናል ማለት ነው ከውሃ ውስጥ ይኸውላችሁ በዚህ መልኩ
فإن مع العسر يسرا ይነግረዋል። يهدي قلبه ማለት ይሄ ነው።
የረመዳን ስራ በዛ ላይ ደግሞ የረመዳን ስራ ሲያልቅልን ደግሞ
ህይወትን እንደ ቀላል አድርገን አንድ ችግር ሲመጣብን
ከዙረት ደግሞ ይኸው እንደምታዩት ነው እና አስቸጋሪ ነው በእውነት። እና እንደዛ ነው እላችኋለሁ። እንዴት ናችሁ ታዲያ? እንዴት ይዟችኋል? ይኸው እኛ በቃ በመዝናናት ነው ማለት ነው የምናሳልፈው። በመዞር
واحد.
አማራጭ የለንም ከዙረት በስተቀር መዞር ነው። ምን አማራጭ አለ ብላችሁ ነው? ከባድ ነው ህይወት ይከብዳል። ብቻ ስለ ሁሉም ነገር አልሐምዱሊላህ ይመስላል። በጣም ነው የሚያምረው። ግን ከይቅርታ ጋር ያኔ ስለጨለመ በደንብ መብራቱ ስላልተበራ ነው እንጂ እንደዚህ ጨለመ ደስ የሚል ቆይታ ነበረ። ፈታ ልንላችኋል። አንድ አፍታ ፈታ ብለን መጣን። አንዳንዴ ወጣ ሲሉ እኮ ጭንቀት ጭንቅ ሲል ውጭ ወጣ ስንል ሲነፍስብን ጥሩ አየር ስንወስድ አየር ቀይረን እንመጣለን ማለት ነው። እና አንዳንዴ ደግሞ እንደዚህ ማዳሞቻችሁ የያዟችሁ ሲሄዱ የመዳብ ቅመሞች ወጣ እያላችሁ ጥሩ አየር ውሰዱ። እሺ ውዶቼ፣ ጥሩ አየር መንፈስ ነፍሳችሁ ትመጣላችሁ። በእውነት ቤት ውስጥ የሚጨንቀው በአሁኑ ሰዓት ስለ ሀገራችን ጉዳይ ሁሉ ነገር ስለሚያሳስበን የሀገራችን ሁኔታ በቃ ሁሉ ነገር ግራ ስለሚገባን ለዛ ነው መሰለኝ ህይወት ከባድ ናት።